እግራቸው የሚበላ ያላጡ ለኢትዮጵያ አንድነት ለትግራይ ሕዝብ ብለው የወጣትነት ጊዜያቸውን በበረሃ ተንከራተው ከሞት የቀሩትን ጀግኖች መሪዎቻችን ላመሰግናቸው እወዳለሁ። ምን መሰለህ፣ ምን መሰላችሁ? ጨጓራችንን ታመን የበሽታ መድኃኒት አገኘን፣ ግን አላዳነንም። መተንፈስ ቆንጆ ነው የኔ እናት። ለዚህ ነው እኔ መጀመሪያ የብሔር ብሔረሰቦችን እኩልነት ማክበር፣ ልክ የትግራይ ህዝብ እንደተጨቆነ ህዝብ የአማራው ጭቁን ህዝብ አለ፣ የኦሮሞው አለ፣ የጋምቤላው፣ የአፋሩ፣ የሁሉም ብሔር ብሔረሰቦች ጭቁኖች አንድም ቀን ህዝብን ጠልተው አያውቁም። ህዝብን ጠልተው አያውቁም። ህዝብ የሚጠላ ለራሱ በሽታ ያለበት፣ የራሱን ቆዳና ስጋ የማይወድ አስጠሊ፣ የሰው ፍጥረት የሌለው ከሃዲ ብቻ ነው። እኔ እንግዲህ በአገር ደረጃ የመጣውን መጥቷል። የእግዚአብሔርም ይሁን የሰው የሚመልሰው ኃይል ሊመልሰው ይችላል። አንድ ምንድን ነው የምለው፣ በትግራይ ውስጥ፣ ምክንያቱም እኔ የውስጥ ልጆቼን ሳላይ የውጭ ልጆቼን ባይ ውሸታም ነው። መጀመሪያ የራስን ልጅ ነው የምትወደው። ስለዚህ ይህ ህዝብ፣ የትግራይ ህዝብ ሰርቶ እንዳልሰራ፣ ሙቶ እንዳልሞተ፣ ለምንድን ነው እነዚህ መሪዎቻችን ዝም ብለው የሚያሰድቡን የሚያስደበድቡን እያለ የነበረ ህዝብ ነው። እኔ እውነቱን ልንገራችሁ፣ መሪዎቻችን ከአዲስ አበባ መውጣታቸው ከበሮ ይዞ መዝፈን ብቻ ነው የቀረኝ ወደ ትግራይ መምጣታቸው። ምክንያቱም ልማት የተቸገረ ህዝብ አለ። በሙስና የተጨማለቀ መዓት መሪ ያለበት አገር ነው ያለነው። የምታለቅስ እናት አለች። ብዙ ያልተሰራለት፣ ብዙ ሙቶ መስዋዕትነት ከፍሎ ብዙ ያልተሰራለት ህዝብ ያለባት ክልል የትግራይ ክልል ብቻ ነች። ትናንትና የተወለዱ ልጆች እንኳን ልብ አድርገው እንደ ሌሎቹ ድንጋይ ወጥቶ አደባባይ ድንጋይ አልወረወሩም። ዋጥ አድርገውታል። ዋጥ ወደ ውስጣቸው ዋጥ አድርገው ነው የያዙት። እኔ ሱሪያቸውን ዝቅ አድርገው ሲታጠቁ ፈራ ነበር። እነዚህ ልጆች በእውነት ነው የምለው፣ በእውነት ነው የምለው፣ በእውነት ይሄ ጀግና ወጣት፣ እነዚህ ልጆች ልክ እንዳለፈው ስርዓት የነበረው ጀነሬሽን ይሆን ይሆን እያልኩ ጠይቅ ነበር። ለካስ ሰላም ስለነበረ ነው አንገታቸው ጎንበስ ያደረጉት። ጀግኖች ወልደናል። አሁንም የትግራይ እናት ሰባት መንታም ትውለድ፣ የጀግና እናት ነች። የጀግና እናት ነች። መሪዎቻችን ግን አንድ ነገር ማድረግ አለባችሁ ለእነዚህ ልጆች። ኣዮኹም ናህና ኢሎም ኣለዉ። ኣዮኹም አይዟችሁ የኛ ብለዋል። እኔ ዋ ዋ ዋ እጨምርላቸው። ቆዩ። ምክንያቱም መሪዎቻችን ለእነዚህ ልጆች ያልተሰራ ነገር ነበር። እውነቴን ነው የምለው። ይሄ አገር ልማቱ አምጥቷል። ፖለቲካው ግን በልማቱ ተኮራርቶ አልሰራበትም። የስራ ውጤቱንም አይተነዋል። ስለዚህ እናንተ መሪዎቻችን እንኳን በቁም አላችሁ፣ ለእነዚህ ልጆች በደንብ አድርጋችሁ አስተምሯቸው፣ አስጨብጧቸው፣ የእናንተን አደራ አስረክቧቸው። ልክ እንደናንተ ሲቃወሙ በምክንያት፣ ሲደግፉ በምክንያት፣ ምክንያታዊ የሆነ ወጣት፣ ምክንያታዊ የሆነ ወጣት በትግራይ ውስጥ እንዲኖር፣ ከዛ በኋላ ደግሞ ከትግራይ ደግሞ ወደ ኢትዮጵያ እንዲተላለፍ አደራ ነው የምላችሁ። የታሪክ ተጠያቂዎች ናችሁ። አስተምሯቸው። ቀርበዋል። ልጆቻችን ወደ ድርጅቱ ቀርበዋል። የትግራይ መገናኛ ብዙኃን ቢሆን ምንድን ነው የበደለው? እውነቱን ለምን አታስተላልፉ? አንድ ተረት አለ በትግርኛ፣ የፈለግከውን ተናገር በመሸብህ እደር። በቃ ይሄ ነው። የፈለጋችሁትን እውነትን ይዛችሁ ሂዱና ከዛ በኋላ መስዋዕትነትን ቢሆን ይምጡ።
ነገር ይሁን። አሁን ግን እኔ ነገር ስላበዛው ይቅርታ። የትግራይ ህዝብ ለሌላው ጠላት አይሆንም። በሰው እንጀራ አይቀናም። የትግራይ ህዝብ የጎረቤትን እንጀራ በአይን ጎሪጥ አይመለከትም። የአማራ ልማት ያስደስተዋል፣ የኦሮሞ ልማት ያስደስተዋል፣ የአዋሳው ያስደስተዋል። የብሔር ብሔረሰቦች በሰላም ማደር መዋል ያስደስተናል እንደ እናቶች። ከእንግዲህ ወዲህ ግን የትግራይ ህዝብ ጦርነት አይፈልግም። ልማት ነው። ለልጆቻችን ጦርነት ምንም አያደርግላችሁም። እንስራና የትግራይ ህዝብ ሶስት ነገር ይፈልጋል። አንድ፣ የተማረ ጠንካራ ምሁር እንዲኖረው፣ ሁለት፣ ጥሩ ኢኮኖሚ ያለው በኢኮኖሚ የፈረጠመ ጀግና ወጣት እንዲኖረው፣ ሶስት፣ አገሩ ወዳድ ወጣት እንዲፈጠር፣ አራት፣ ለዚህ ጀግና የወለደች ጀግና ዋዕሮ አንበሳ የሆነች ጠላ ጠምቃ ያሳደገች እናት ያለችው ህዝብ ስለሆነ እኔ የምናገረው አንዳንድ አሁን ለምሳሌ የህወሓት ኢህአዴግ እንዳይሆን የህወሓት መሪዎች የተማረ ሰው እናግባ፣ ካሁኑ ያለው ጉባኤ ብዙ ይጠብቃል የትግራይ ህዝብ፣ ወጣቱም ህዝቡ። ዶክተር ከሕፅሮ እየ፣ ዶክተር ደብረጽዮን ጥሩ፣ ሌሎችም ጥሩ ስራ እንደሚሰሩ እተማመናለሁ። ከውጭ የመጡት ተቃዋሚዎች ደግሞ በትግራይ ውስጥ ብዙ ተቃዋሚ እንዲኖረን እንፈልጋለን። ግን ያ ተቃዋሚ ግን ቄሮና ፋኖ እያለ የትግራይ ሰማዕታት ረግጦ የሚሄድ ተቃዋሚ አንቀበልም። አንቀበልም። የትግራይ እናት የጠላ ጠማቂ አትባልም። በጣቢያም ይሁን በክፍለ ከተማ ምን ሆነ እድሜ ለኢህአዴግ፣ እድሜ ለህወሓት፣ መዓት የተማረ ጀግና አለ። መዓት መሪዎች አሉ፣ መዓት አስተዳዳሪዎች አሉ። የጠላ ጠማቂ ጠላ ጠማቂ ከወገቧ ገንዘብ ፈታ የህወሓት አባል ሆና ለዚህ መሪ ድርጅት ታግላ እዚህ ያደረሰች እናት ነች። አትሰደብም፣ አትሰደብም። በእግረ መንገዴ ለአቶ አብርሃም ደስታ የአረና መሪ፣ ምን ነው እንደሳቸው አይነት ብዙ መሪዎች በኖሩ። እንደ አስተዋይ reasonable መሪ እንዲህ ነው የምንፈልገው። ህዝብን ማዕከል ያደረገ፣ ለትግራይ ህዝብ ጎን የቆመ። የትግራይ ህዝብ እኮ ህወሓትን የሚወዳት እኮ ከትግራይ ህዝብ ጎን፣ ከደሃው ገበሬ፣ ከደሃዋ እናት አባት የሚቆም ድርጅት ስለሆነ ነው የሚወደው እንጂ የተለየ ስጦታ ሰጥቶት አይደለም። ህወሓት ህዝብ ነው የሚቀለበው። ስለዚህ አሁንም ቢሆን ደግሞ አለው ትግራይ ውስጥ የሚቃወሙ ተቃዋሚዎች ለምን 20 አይሆኑ? ብዙ አማራጭ ሊኖረን ይጠቅመናል። ግን ወደ ውጭ ለምን ሄዱ? እንዴት ሄዱ? እድሜ ለህወሓት የምናውቀው ይኖራል፣ የማናውቀው ይኖራል። መጥተዋል፣ መጥተዋል። እንቀበላቸዋለን፣ እንቀበላቸዋለን። ግን ትናንትና በትጥቅ ትግል ያሸነፍናቸውን ኋላ ቀሮች፣ የትግራይ ህዝብ ሲያዋርዱና ሲሰድቡ የነበሩ ጎን ቆመው እድሜ ለቄሮና ፋኖ የሚሉን ግን ተቃውሞ አይደለም፣ አንቀበልም፣ እንቃወማቸዋለን። አመለካከታቸውን ያሻሽሉ፣ አመለካከትን ያሻሽሉ። የትግራይ ወጣቶች ዝም ያለ አንበሳ ነበር። አዎ፣ ዝም ያለ አንበሳ ነበሩ። አጥፍተው